صلاتي صلاتي የቀብር ቂያማ ብርሃኔ፣ የጀነት ማዕረግ ሚዛኔ፣ የዒድ ቀን አንዱ ድምቀቴ፣ የእምነቴ ጣዕም ሰላቴ። የቀብር ቂያማ ብርሃኔ፣ የጀነት ማዕረግ ሚዛኔ፣ የዒድ ቀን አንዱ ድምቀቴ፣ የእምነቴ ጣዕም ሰላቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሶላት መማሪያ ከሚለው መጽሐፍ የመጨረሻ ክፍል ይዤላችሁ ቀርቤያለሁ።
የመዝሀብ መሪዎች ሶላትን የተወ ሰው መገደል አለበት የሚል ጽኑ አቋም ወስደዋል። ሐፊዝ አብዱል አዚዝ አል ሙንዝሪ እንዳሉት አያሌ ሶሃቦችና ከእነርሱም በኋላ የመጡ ምሁራን የሶላት ወቅትን አውቆ ያሳለፈ ከሃዲ ወይንም ካፊር መሆኑን አስታውቀዋል። ዑመር ኢብን ኸጣብ፣ አብዱላህ ኢብን መስዑድ፣ አብዱላህ ኢብኑ አባስ፣ ሙዓዝ ኢብኑ ጀበል፣ ጃቢር ኢብኑ አብዱላህና አቡ ደርዳ የተባሉ እውቅ ሶሃቦች ረዲየላሁ ዐንሁ በአብነት ተጠቃሽ ናቸው። ሶሃባ ካልሆኑ ምሁሮች ደግሞ ኢማሙ አህመድ ኢብን ሐንበል፣ ኢስሐቅ ኢብን ረሃዊህ፣ አብዱላህ ኢብን ሙባረክ፣ ነኸኢ፣ ሐኪም ኢብን አቲብ፣ አዩብ ሰክቲያኒ፣ አቡ ዳውድና ሌሎች ይገኙበታል። ሙስሊሞቹን እንደ ከሃዲዎች እናደርጋለን። ለእናንተ ምን አስረጂ አላችሁ? እንዴት ትፈርዳላችሁ? አልቀለም 35-36። ነፍስ ሁሉ በሰራችው ስራ ተያያዥ ናት። የቀይ ባለቤቶች ብቻ ሲቀሩ እነርሱስ በገነቶች ውስጥ ይጠየቃሉ። አመፀኞቹ ሁኔታ ይሏቸዋልም በስተቀር ጀሃነም ውስጥ ምን አገባችሁ? እነሱም ይላሉ ከሰጋጆች አልነበርንም፣ ለድሆችም የምናበላ አልነበርንም፣ ከዘባራቂዎች ጋር እንዘባረቅ ነበርን፣ በፍርድ ቀን እናስተባብል ነበርን። እርግጠኛው ሞት እስከመጣ ድረስ የአማላጆች ምልጃ አትጠቅማቸውም። አልሙደሲር ከ38 እስከ 48። ኢብኑ መስዑድ ረዲየላሁ ዐንሁ እንዳወሩት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የኢስላም እጀታና ምሰሶ ሶስት ናቸው። ኢስላም የተመሰረተው በእነርሱ ላይ ነው። ከእነርሱ አንዱ የተወ ካፊር ከሃዲ ነው፣ ደሙም ሐላል ነው፣ ይገደላል። ከአላህ ሌላ አምላክ እንደሌለ መመስከር፣ ግዴታ የሆኑ ሶላቶችን መስገድና በረመዳን መጾም። አቡ ያአላ ዘግበውታል። ሌሎች ደግሞ የሶላት ግዴታነትን ተቀብለው ነገር ግን በተለያዩ ሰንካላ ምክንያቶች ሶላትን የማይሰግድ ሰው አማጺ ፋሲቅ ነው። በመሆኑም እስኪሰግድ ድረስ ከህብረተሰቡ ማግለልና መታሰር አለበት፣ መጥፎ አርአያ እንዳይሆን የሚል አቋም አላቸው። አንዳንድ የመዝሀብ መሪዎች ከላይ የተጠቀሰው ሶላት የተወ ሰው መግደል ግዴታ ነው ብለዋል። ኢማሙ አህመድ፣
ኢስሐቅ እና ኢብኑ ሙባረክ የሚገደለው ከሃዲ ወይንም ካፊር በመሆኑ ነው ሲሉ፣ ኢማሙ ማሊክ፣ ሻፊዒ እና ባልደረቦቻቸው ደግሞ ሶላትን የተወ ሰው የሚገደለው ከሃዲ ወይንም ካፊር በመሆኑ ሳይሆን አማጺ በመሆኑና
ለቅጣት ለመቀጣጫነት ነው የሚል ውሳኔ አሳልፈዋል። ኢስላማዊ ህግ። ሙስሊም ነን ብለው ቁርአንን እና የነቢዩን ሐዲስ ለተቀበሉ ሁሉ በሶላት ረገድ ያለው አቋም ይኸው ነው። እንደ ብዙሃን አስተያየት ሶላት የተወ ከሃዲ ወይንም ካፊር ነው፣ አልያም ፋሲቅ አማጺ ነው። በቁርአንና በሐዲስ ሶላትን የተወ ሰው ምን አይነት ቦታ እንደተሰጠው ጠቁመናል።
ስለዚህ ሙስሊሞች በሶላት ረገድ የላላ አቋም እንዳይዙና ሶላትን እንዳይተዉ ጥሪ በማድረግ ርዕሳችንን በዚሁ እንቋጫለን።
صلاتي صلاتي የቀብር ቂያማ ብርሃኔ፣ የጀነት ማዕረግ ሚዛኔ፣ የዒድ ቀን አንዱ ድምቀቴ፣ የእምነቴ ጣዕም ሰላቴ። የቀብር ቂያማ ብርሃኔ፣ የጀነት ማዕረግ ሚዛኔ፣ የዒድ ቀን አንዱ ድምቀቴ፣ የእምነቴ ጣዕም ሰላቴ።